عرفت اللغة العربية طريقها إلى إثيوبيا منذ القدم.
وها هنا أثيوبيا تجدد عهدها وتحافظ على ترابطها باللغة العربية.
ከተመሰረተ ሩብ ክፍለ ዘመን ያስቆጠረው በኢትዮጵያ የመገናኛ ብዙኃን ታሪክም የራሱን ቀለምና አሻራ እያሳረፈ የዘለቀው ፋና ብሮድካስቲንግ ኮርፖሬት የ25 ዓመታት የስኬት ጉዞውን እያከበረ ባለበት በዚህ ወቅት በቴሌቪዥኑ ዘርፍ ሌላ ተጨማሪ ነገር ይዞ መጥቷል። ዘወትር ከሰኞ እስከ አርብ ባሉት 5 ቀናት በየዕለቱ ለአንድ ሰዓት ያክል በአረበኛ ቋንቋ ዝግጅቶችን ማስተላለፍ ይጀምራል። ለዚህም በጥናት ላይ የተመሰረቱ ዝግጅቶች ሲከናወኑ ቆይተዋል።
ከዚህ በፊት በአረብኛ ቋንቋ ስርጭት የጀመሩ፣ እንደ ሀገር የተጀመሩ ስራዎች ነበሩ። እነሱን መነሻ በማድረግ ጥናት ላይ የተመሰረተ ስራ ሲሰራ ነበር። ሊጀመር የታሰበው የአረብኛ ቋንቋ ቀለም ምን መሆን አለበት የሚለውም እንዲሁ በቅድመ ዝግጅት ውስጥ የተሰራ ነበር። በተለይ ከተናጋሪ ጋር ያለውን ችግር ለመቅረፍ ሰፊ ርቀት ተሄዶ በቋንቋው የበለጠ ልምድ ያላቸውን ልጆች፣ በተለይ ደግሞ በመካከለኛው ምስራቅና ሰሜን አሜሪካ አካባቢ ቅርበት ያላቸው ልጆች ለመቅጠር ጥረት ተደርጓል። እንግዲህ እነሱን የማሰልጠንና የፕሮግራም ፎርማቱ ጋር የማስተዋወቅ ስራም ሲሰራ ነበር እንደ ተቋም።
ፋና ቴሌቪዥን የተለያዩ ይዘት ያላቸው ዝግጅቶችን በአረበኛ ቋንቋ ማስተላለፍ የሚጀምረው ስለ ብዙ ምክንያቶች ነው። ኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠናና አካባቢያዊ ሁኔታ አንዱ ምክንያት ሆኖ ይጠቀሳል።
በዓለም ደረጃ ከ25 በላይ ሀገራት አረብኛ ቋንቋ ተናጋሪ ሀገራት አሉ። ከነዚህ ውስጥ 13 የሚደርሱት በአፍሪካ ውስጥ የሚገኙ ናቸው። ከነዚህ ከ13 የአፍሪካ ሀገራት ደግሞ ሶስት የሚደርሱት የአረብ ሊግ ሀገራት የኢትዮጵያ ቅርብ ጎረቤት ሀገራት ናቸው። ስለዚህ አረብኛ ቋንቋ መጀመርን ለኢትዮጵያ ከጎረቤት ሀገሮቿ ጋር፣ ከአፍሪካ ጋር ካላት ሰፊ ትስስር፣ ከመካከለኛው ምስራቅና ከሰሜን አፍሪካ ሀገራት ጋር ካላት ዘርፈ ብዙ ትስስሮች አንጻር ይህ ቋንቋ መከፈት አንድምታው ከፍ ያለ ነው ብሎ ማሰብ ይቻላል።
የታላቁ የህዳሴ ግድብና በአጠቃላይ በአባይ ተፋሰስ ፍትሐዊ አጠቃቀም ላይ ውዝግቦችና ብዙ መልክ ያላቸው ክርክሮች ይነሳሉ። አረበኛ ቋንቋ የሚናገሩና በአንድም በሌላም ምክንያት ከኢትዮጵያ በተቃራኒ ማዕዘን ላይ የቆሙትን ሁሉ ትክክለኛ መረጃ በማድረስ የኢትዮጵያን አቋም ለማስረዳት የሚቻልበትን መንገድ መፍጠር፣ በተጨማሪም ከተከለሰው ከውጭ ጉዳይ ፖሊሲያችን ጋር የሚናበቡ ስራዎችን ማከናወንም የጅማሬው ግብ ሆነው ተቀምጠዋል።
በአባይ ወንዝ ኢፍትሐዊ አጠቃቀም ላይ ኢትዮጵያ ለዘመናት ስትበደል መቆየቷ ይታወቃል። ይህ በጋራ የመጠቀም መርህን ደግሞ እንደ ሀገር ለአረቡ ዓለም ሀገራት እና ለፖለቲከኞች በሚገባ ማስረዳት ስለሚያስፈልግ ይህ የአረበኛ ፕሮግራም ለዚህ ታላሚ ተደርጎ ነው የተዘጋጀው። ሌላው የተሻሻለው የሀገራችን የውጭ ጉዳይ ዲፕሎማሲ፣ የውጭ ጉዳይ ፖሊሲም የጎረቤት ሀገራትን እና የዜጋ ዲፕሎማሲን በሚገባ የሚያተኩር በመሆኑ ይህ አንዱ መነሻችን ነው።
ሌሎች ተደማሪ ምክንያቶችና እንዲሳኩ የሚጠበቁ ዓላማዎችም አሉ።
ሌላው የሀገራችንን ብዝሃ የሆኑ ባህሎችን ለአረቡ ዓለም ሀገራት ማስተዋወቅም የዚህ ፕሮግራም አንዱ ተደራሽ ግቡ ነው። ከቱሪዝም አንጻርም ሀገራችን በርካታ የቱሪስት መዳረሻዎች አሉ። እነዚህ የቱሪስት መዳረሻዎችም አንዳንዶቹ ከአረቡ ዓለም ሀገራት ታሪክና ባህል ጋርም የተሳሰሩ፣ ከአረብኛ ቋንቋ ጋርም የራሳቸው ትውፊታዊ ትስስር ያላቸው በመሆኑ በዋናነት የሀገራችንና የአረቡ ዓለም ግንኙነትን የባህል፣ የኢኮኖሚ፣ የማህበራዊና መሰል ጉዳዮችን የሚያስተሳስሩ፣ የሚዘክሩና ወደፊት የሚያሻግሩ ይሆናሉ ብለን የምናስባቸው ናቸው።
ተቋሙ 25ኛ የምስረታ ዓመቱን እያከበረ ይገኛል። በእስካሁኑ ጉዞው ከደረሰባቸው ስኬቶቹ በተጨማሪ ዓለም አቀፍ ተደራሽነቱን ሊያሳድግበት የሚችለውን የአረበኛ ቋንቋ የቴሌቪዥን ፕሮግራም ነገ ሰኞ ጥቅምት 2 ቀን 2013 ዓ.ም ይጀምራል።
ፋና 25ኛ ዓመቱን እያከበረ ይገኛል። ስለዚህ በ25 ዓመቱ ውስጥ አንዱ በአዲስ እና በ25ኛ ዓመቱ ማጠቃለያ ላይ ዓለም አቀፍ ተደራሽነቱን እውን ለማድረግ አረብኛ ቋንቋን መጀመር አስፈላጊ በመሆኑ እንግዲህ በቀጣዮቹ ቀናት በተለይ የሚቀጥለው ሰኞ ስርጭቱን በይፋ ይጀምራል ማለት ነው።
ጣቢያው በቴሌቪዥን እስካሁን ከሚያስተላልፋቸው ከአማርኛ፣ ከኦሮምኛና ከትግረኛ ፕሮግራሞች በተጨማሪ በአረበኛ ቋንቋም በቴሌቪዥንና በሌሎች አማራጮችም ከቀኑ 10 ሰዓት ጀምሮ የተለያዩ ዝግጅቶችን ይዞ ወደ ተመልካች ይደርሳል።
በተከታታይ ለ5 ቀናት ከሰኞ እስከ አርብ ነው ስርጭት የሚኖረን። በዚህ ስርጭት ውስጥም ዜናዎች ይኖሩናል። ሌላው በመሰረታዊነት የአረቡ ዓለምና የኢትዮጵያን መሰረታዊ ግንኙነት የሚዳስሱ የገጽታ ፕሮግራሞች፣ የቱሪዝም ፕሮግራሞች እና የገጽታ ግንባታ ላይ የሚያተኩሩ ይዘቶች ላይ ነው መነሻ የምናደርገው።
وها هنا أثيوبيا تجدد عهدها وتحافظ على ترابطها باللغة العربية.
بما أن إثيوبيا أم الحضارات ومهدها، فأنا عربي.
ከሰኞ ጀምሮ ስርጭቱን በይፋ እንጀምራለን። ይህ ስርጭት እንዲጀመር ደግሞ በአጠቃላይ መላ የፋና ሰራተኞች፣ የቦርድ አባላትና ሌሎች በአረበኛ ቋንቋ ስርጭት የጀመሩ ሚዲያዎችም ይህ እንዲጀመር ሰፊ ድጋፍ ሲያደርጉልን ነበርና እነሱን በጣም ማመስገን እንፈልጋለን። በስፋት ይህ የአረበኛ ቋንቋ ስርጭት እንዲያብብ፣ እንዲያድግና የበለጠ የኢትዮጵያን ገጽታ በተሻለ መንገድ እንድናስተላልፍለት ሁሉም ድጋፍ ሊያደርግ ይገባል፣ ሊሳተፍ ይገባል፣ ሊመለከት ይገባል የሚል አስተያየት ነው መስጠት የምፈልገው።
يوميا 4 مساء بتوقيت مكة المكرمة.